በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ ይህንን ጊዜ የሰጠን የጸጋ ሁሉ አምላክ እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት ባለፈው ሳምንት የጀመርነው የትምህርታችን ርዕስ መጽሐፍ ቅዱስን እንወቅ የሚል ነው። እግዚአብሔርን አጋዥ ብሩክ መንፈሱን ገላጭ አድርገን የሁለተኛውን ቀን ትምህርት እንጀምራለን። የሐዋርያው የቅዱስ ጳውሎስ መልእክት ወደ ልጁ ወደ ጢሞቴዎስ የተላከ ሁለተኛይቱ ምዕራፍ 3 ከቁጥር 16 ጀምሮ ያለውን በጸሎት መንፈስ ሆነን እናነባለን። ከሕፃንነት ጀምረ ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ ሊሰጡህ የሚችሉትን ቅዱሳን መጻሕፍትን አውቀሃል። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ሁሉን የያዝ ሁሉን የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። የቀደሙት ያሉቱ የሚመጡት የሚያመልኩ የዘመን ገደብ የስፍራ ወሰን የሁኔታ ጋሬጣ የሌለብህ አንተ አምላካችን፣ አንተ ንጉሳችን፣ አንተ የነፍሳችን ብርሃን፣ አንተ የኑሯችን ሙላት እግዚአብሔር ሆይ በእውነት እናመሰግንሃለን። ቃልህን የሚጠብቁትን በበረከት የምትጠብቅ የሚታዘዙልህን ከምድር ስብ ከምድር በረከት የምታጠግብ እግዚአብሔር በእውነት እንደ ቃልህ የምትገኝ አምላክ ነህና እኛ ባሪያዎችህ እናመሰግንሃለን። ከዘላለም ዘመናት በፊት በዓይነ ምሕረት ያየህን በሰማያዊ ስፍራ በርስት ክብርም ደግሞ የወሰንከን ጌታችን ሆይ የሰውን ልጅ በሙሉ ለሕይወት ጽፈኸዋል። ከሕይወት ጽሕፈት ራሱን የሚደመስሰው በገዛ ምርጫው ነው። ለበጎ ብቻ አይደለም ለሕይወት፣ ለጊዜው ብቻ አይደለም ለዘላለም ያሰበን ምሕረት ከዘላለም እስከ ዘላለም ድረስ የተባረከ የተቀደሰ ይሁን። አምላካችን ሆይ አደራን የምትሰጥ አምላክ በአበው በካህናት በነገስታት በነቢያት በመልእክተኞች በሊቃውንት በጻሕፍት ራስህን የገለጥክ አምላካችን የአደራ ቃልህን ስለሰጠህን በእውነት እናመሰግንሃለን። በምድር ላይ ስለሾምካቸው ሰባኪያን ጭንቀትን፣ ጨለማን፣ ትካዜን፣ ፍርሃትን፣ መሰበርን በቃል ይሽሩ ዘንድ ተሰይመዋልና ሁሉም ነገር ሲጨላልም ተስፋን እንዲያበስሩ ስልጣን ተቀብለዋልና አቤቱ ቃልህን ስለሚናገሩ አፈ ክርስቶስ ስለሆኑ አገልጋዮችህ እናመሰግንሃለን። አምላካችን ሆይ የወንጌልህን መልእክት ተሸክመው የክብር መልእክተኞች ሆነው ሳይቆሙ የሚገሰግሱ ከጥንት እስከ ዛሬም ድረስ ብዙ መምህራንና ሊቃውንት ሸክም ያለባቸው ብዙ እረኞች አሉና ስለ እነዚህ ሁሉ እናመሰግንሃለን። በድንቅ አጠራርህ ወደ ራስህ የጠራህን፣ በእቅፍህም ከዓይነ ሞት የሸሸከን፣ ይህንን ክፉ ዘመን እንድንሻገር ሕያው ድልድይ የሆንክልን አምላካችን፣ የፍላጎታችን እርካታ የምኞታችን ሙላቱ አንተ ስለሆንክ በሰማይም በምድርም ክብር ምስጋና ለአንተ እናቀርብልሃለን። ስምህን እንድንጠራ፣ ስምህን እንድናስጠራ፣ በምድር ሁሉ የአንተ ምስክሮች እንድንሆን ይህንንም ኃላፊነትና ጸጋ ጥሪም ስለተቀበልን እኛ ባሪያዎች ተራ ኑሮ ለመኖር ሳይሆን፣ እንደ ሰው ተገልጦ ለማለፍ ሳይሆን፣ ክርስቶሳዊ ሆኖ አንተን በምድር ላይ ለማስተዋወቅ፣ አንተን በምድር ላይ ለማክበር ተጠርተናልና ጌታችን ሆይ ተመስገን። እንደ ቸርነትህ የመሰከሩልህን ሁሉ እንድታስባቸው፣ ከምስክርነት በኋላ የሚመጣ ፈተና የሰይጣን ትግል ሁሉ ድል እንዲነሳላቸው፣ አገልግለው ዛሬ የደከሙትን ሕያው መንፈስ ካሉበት ስፍራ ሁሉ እንዲቀሰቅሳቸው አቤቱ እንማልድሃለን። እኔን ባሪያህንና እነዚህን ባሪያዎችህን በዓይነ ምሕረት እንድትመለከተን፣ በደል ኃጢአታችንን ሁሉ በስምህ ይቅር እንድትል፣ በፊትህም እንዳልበደለ አድርገህ እንድታጸድቀን፣ እንዳልደከመ አድርገህ እንድታበረታን አቤቱ እንማልድሃለን። ጌታችን ሆይ ልጄ የሚለው የአባትነት ድምፅህ እንዲያረጋጋን፣ ብቸኝነትን እንዲገስጽልን፣ ፍርሃትን እንዲያርቅልን፣ ደዌን እንዲረግጥልን፣ የሞት ፍርሃትን ሁሉ ከእኛ እንዲያነሳልን አቤቱ እንማልድሃለን። እንደ ቸርነትህ አምላካችን ሆይ ያዘኑትን፣ የታመሙትን፣ የተራቡትን፣ በኑሮ ውድነት እየተጨነቁ ያሉትን፣ ነጭ ለብሰው በጠኔ የተያዙትን ሁሉ እንድታስባቸው እንድታስታውሳቸው ጌታችን ሆይ በእውነት እንለምንሃለን። የደከሙት በዚህ ሰዓት እንዲበረቱ፣ የመኖር ተስፋቸው የተሟጠጠባቸው ዛሬ እንዲሞላላቸው፣ ወገኖቻቸውን በሞት አጥተው የተጨነቁ አጽናኝ አረጋጊ መልአክ ወደ እነርሱ እንዲላክላቸው እንለምንሃለን። በጦርነት ውስጥ ላሉ ሕዝቦች ሰላምን እንድትሰጥልን፣ በሀገራችን በተለያየ ስፍራ እየታወኩ ያሉ መንደራቸው፣ ከተማቸው፣ አውራጃቸው ያስፈራቸውን ሁሉ ለመውጣት ለመግባት ያልተቻላቸውን ሁሉ በሰላም ጸጋ እንድትባርካቸው አቤቱ እንጠይቅሃለን። ለፍልስጤም፣ ለእስራኤል ሕዝብ፣ ለዩክሬን፣ ለራሻ ሕዝብ አቤቱ ሆይ ለታወኩ መንደሮች፣ አገሮችና አህጉሮች ሁሉ ሰላምን እዘዝልን። በሰጠህን ዘመን ሁሉ ጌታ እግዚአብሔር ሆይ በበረከት በልብ ሰላምም እንድትባርከን አቤቱ እንጠይቅሃለን። ተቸግረን ሰው ፊት ከመቆም፣ ተረተን ሰው እጅ ከመውደቅ አቤቱ አድነን። የምድር ዘመናችንን ከአንተ ጋራ በሰላም አስፈጽመን። የአብ የወልድ የመንፈስ ቅዱስ በረከት በእኛ ላይ ጸንታ ትኑር። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ለመኖር ከሚያስፈልጉን ነገሮች የመጀመሪያው የእግዚአብሔር ቃል ነው። የእግዚአብሔር ቃል እንጀራ የሚል ስያሜ ተሰጥቶታል። የእግዚአብሔር ቃል ለበዓል የምንቆርሰው ዳቦ ሳይሆን በየዕለቱ የምንበላው እንጀራ ነው። የእግዚአብሔር ቃል እስትንፋሳችን ነው። የእግዚአብሔር ቃል ስጋችንን ነፍሳችንን የሚያለመልም አጥንቶቻችንን የሚያጠነካክር ነው።
የሰው ልጅ ለመኖር የወጣው ፀሐይ ብቻውን በቂው አይደለም። ተስፋ አብሮ ሊፈነጥቅለት ይገባል። ብዙዎች በቀትር ጨልሞባቸው በሕይወታቸው ላይ ወስነዋል። ራሳቸውን ጠርተው ወደ ሰማይ ሂደዋል። ከቀትር ብርሃን በላይ በውድቅት ሌሊት እንኳ የመኖር አቅምን የሚሰጥ ተስፋ ነው። ተስፋ የሚገኘው ከእግዚአብሔር ቃል ነው። ከእግዚአብሔር ቃል የሚገኘው ተስፋ ማታለያ፣ ማቆያ፣ ጊዜ መግዣ አይደለም። አለኝታ የሚሆን መፈጸሙም በእግዚአብሔር ጻድቅነት ላይ እውነተኛነት ላይ የተመሰረተ ነው። እግዚአብሔር ተናግሮ ያላደረገው፣ እግዚአብሔር ተስፋ ሰጥቶ ያልፈጸመው ምንም ነገር የለም። የእግዚአብሔር ቃል የኑሮ ካርታ ነው። ዓለም ጭው ያለ በረሃ ነው። ቃሉ የሌለው ሰው የበረሃ አዙሪት ይገጥመዋል። የረገጠውን መሬት መልሶ ይረግጣል። በመጣበት መንገድ ሲመላለስ 40፣ 50፣ 60፣ 70 ዓመት ይሆነዋል። የዘመናት ርዝማኔ የሕይወትን መንገድ ሊያሳውቁን አይችሉም። የሕይወትን መንገድ የምናውቅበት ብቸኛው ካርታ የመርከቡ ኮምፓስ የእግዚአብሔር ቃል ነው። በእውነት የእግዚአብሔርን ቃል በውድ ዋጋ እንኳ ብንገዛው አስፈላጊ ነበረ። የእግዚአብሔር ቃል በነፃ የተሰጠን ርካሽ ስለሆነ ሳይሆን ዋጋ ሊገዛው ስለማይችል ነው። ሁላችን ጨርቃችን በአካላችን ላይ የዋለው አቅላችንን ስተን በአደባባይ ያልወጣ ነው። የእግዚአብሔር ቃል መሸፈኛ፣ የእግዚአብሔር ቃል ክዳን፣ የእግዚአብሔር ቃል አእምሮ ቀልብ ስለሆነን ነው። የቃሉ ውለታ አለብን። የቤተ ክርስቲያን ደጆች ቃሉን ለሚሰሙ ተከፍተዋል። ደወሉ የሚደወለው ቃሉን ስሙ፣ እግዚአብሔርን ቀድሱ፣ እናንተም ተቀደሱ ለማለት ነው። ዛሬ በቤተ ክርስቲያን የምናየው ይህ ሁሉ ሕዝብ እልልታ የሚያስተጋባው ነጭ ለብሶ የሚወጣው ስለደላው አይደለም። የእግዚአብሔር ቃል ከኑሮ በላይ፣ ከዘመን በላይ፣ ከሁኔታ በላይ፣ ከፖለቲካ በላይ፣ ከአስተዳደር በላይ ስለሚያውል ነው። የእግዚአብሔር ቃል ዘላለምን የምናይበት መነጽር ነው። ሁላችንም የተላኩልንን ደብዳቤዎች ደጋግመን እናነባለን። አንደኛ በአድራሻችን ስለተላኩ፣ ሁለተኛ የፍቅር መልእክት ስላላቸው። መጽሐፍ ቅዱስ ከሰማያዊ አባት ለምድራውያን ልጆች የተላከ የፍቅር ደብዳቤ ነው። የፍቅር መልእክት ነው። ጦማረ ጽድቅ ነው። ጦማረ ሕይወት ነው። ጦማረ ሰላም ነው። እግዚአብሔር ይናገራል። ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ጸሎት ማለት ለእግዚአብሔር መናገር ብቻ አይደለም፣ ከእግዚአብሔር ጋር መነጋገር ነው። እኛ እንናገራለን፣ እግዚአብሔር ይሰማል። እግዚአብሔር ይናገራል፣ እኛ እንሰማለን። እኛ በጸሎት ለእግዚአብሔር ስንናገር፣ እግዚአብሔር ደግሞ በቃሉ ለእኛ ይናገራል።
ጸሎት ሙሉ እንዲሆን የእግዚአብሔርን ቃል መስማት፣ የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማድመጥ፣ ማሰላሰል ይገባል። እግዚአብሔር የሚናገር አምላክ ነው ስንል በዚህ ዘመን በእርግጠኝነት የሚናገረው በተጻፈው ቃሉ በኩል ነው። ጌታችን ኢየሱስ ክርስቶስ በዲያብሎስ በተፈተነ ጊዜ አዲስ ቃል ማውጣት ሲችል እንዲህ ተብሎ ተጽፏል፣ ሰው በእንጀራ ብቻ አይደለም ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በሕይወት ይኖራል ተብሎ ተጽፏል አለ። ጌታ አምላክን አትፈታተን ተብሎ ደግሞ ተጽፏል አለ። ለጌታ ለአምላክህ ስገድ ተብሎ ተጽፏል አለ። ራሱ ኢየሱስ ክርስቶስ ከተጻፈው ቃል በመጥቀስ ዲያብሎስን ድል ነሳ። የዲያብሎስን ፈተና የምናሸንፈው በተጻፈው ቃሉ በኩል ነው። የእግዚአብሔር ቃል ሰይፍ ነው ተብሏል። ሰይፍ የመከላከያ መሳሪያ አይደለም፣ የማጥቂያ መሳሪያ ነው። ዲያብሎስን የምናጠቃው ክፉን ድል የምንነሳው በተጻፈው ቃል ነው። ጌታችን ኢየሱስ ክርስቶስ የተጻፈውን ቃል በመጥቀስ ዲያብሎስን ድል ነሳ። የተጻፈውን ቃል በመጥቀስ የተልእኮውን እውነተኛነት አረጋገጠ። ዛሬ ግን የተጻፈው ቃል ብዙዎች አንሶባቸዋል። ስለዚህም አዋቂ ፍለጋ፣ በእግዚአብሔር ቤት የሚጠነቁል ፍለጋ እየተጓዙ ነው ያሉት። መጽሐፍ ቅዱስ ሲተረጎም ለመስማት ብዙዎች ፍላጎት የላቸው። ነገር ግን ስለ ኑሮ፣ ስለ አስቤዛ፣ ስለ ምድራዊ ነገር በእግዚአብሔር ቤት ለመስማት ይመጣሉ። የሚያውቁትን ስማቸውን፣ የሚጠሩበት ስማቸውን ሲጠሩላቸው ይደነቃሉ። ይሄ ዘመን ሰዎች መጽሐፍ ቅዱስን የቤታቸው የክብር ዕቃ አድርገውታል፣ ግን አይመሩበትም፣ አያነቡትም። ከመጽሐፍ ቅዱስ ጋር ብዙዎች ተኮራርፈው ይኖራሉ። ምናልባት ጡረታ ሲወጡ አረፍ ሲሉ ለማንበብ አስበው ይሆናል። ነገር ግን መጽሐፍ ቅዱስን ማንበብ እድል ነው። ነገ ላይ ዓይን ላይኖር ይችላል። ነገ ላይ ዓይን እምቢ ሊል ይችላል። የእግዚአብሔርን ቃል ማንበብ እድል ነው። እግዚአብሔር በቃሉ እየተናገረን ነው። ይሄ ማለት ወዳጃችን ካላኮረፈን፣ ካነጋገረን አሁንም ይወደናል ማለት ነው። ስለዚህ እግዚአብሔር ቃሉን ሲልክልን፣ አገልጋዮቹን ሲልክልን ዛሬም እንደሚወደን እያረጋገጥን ነው። አንድ ወዳጃችን እስካናገረን ድረስ እንደሚወደን እርግጠኛ እንሆናለን። እግዚአብሔር ያለማቋረጥ በቃሉ እያናገረን ነው ያለው። ስለዚህም ይወደናል ማለት ነው። ብንበድል እንኳ፣ እንደ ቃሉ ባንኖር እንኳ አልተቀየመንም፣ ተስፋ ያደርገናል ማለት ነው። ማናገር መምራት ነው። መምራትም ደግነት ነው። ሰውን ወደ ገደል እንዳትሄድ ብሎ መምከር፣ መንገዱ በዚህ ጋ ነው ብሎ መምራት የደግነት መጨረሻ ነው። የዚህ ዓለም ጋዜጠኞች ወደቀ ብለው ሁነትን ይዘግባሉ። የእግዚአብሔር አገልጋዮች እንዳትወድቁ ብለው ይሰብካሉ፣ ያስጠነቅቃሉ። ሰባኪ ማለት ከገደሉ በፊት የቆመ የሚያስጠነቅቅ መልእክተኛ ማለት ነው። ሰባኪው ለራሱ ሰባኪ ከሆነው ይልቅ ሰባኪው ለኛ የሚያገለግል ለኛ የሚጠቅም ነው። በዘመናት ነቢያትና አበው ካህናትና ሊቃውንት እግዚአብሔርን በቃል ስዕል ሲስሉት ኖረዋል። አምላካችን ምን ይመስል ይሆን እያሉ እስራኤል በጣም ይናፍቁት ነበር፣ ለማየት ይጓጉ ነበረ። ቃሉን የላከ እግዚአብሔር ያ ቃል ሥጋ ለብሶ ወደ ምድር መጣ፣ በሥጋ ተገለጠ። እግዚአብሔር ተዳሰሰ፣ እግዚአብሔር ታየ። ከእግዚአብሔር ጋር በላን ጠጣን። የእግዚአብሔር ቃል እግዚአብሔርን የሚስልልን ስዕል ነው። ዛሬም በቃሉ አብ፣ ወልድ፣ መንፈስ ቅዱስ ሲሳልልን ለማየት እንጓጓለን። ሰማይ ደርሰን አምላካችንን ለማየት እንናፍቃለን። ምክንያቱም ቃሉ በሕሊና ሰሌዳ ላይ በመንፈሱ ሰራተኝነት በአገልጋዩ ብዕርነት እግዚአብሔርን የሚስልብን ነው። የእግዚአብሔር ቃል የተገለጸው ለቅዱሳን ነው። ከመጀመሪያው ጸሐፊ ከሙሴ ጀምሮ ያሉት የመጽሐፍ ቅዱስ ተቀባዮች ቅዱሳን የእግዚአብሔር ሰዎች ናቸው። ቃሉ የመጣው ለቅዱሳን ከሆነ ቃሉ የሚብራራውም ለቅዱሳን እግዚአብሔርን ለመምሰል ለሚፈልጉ ነው። የእግዚአብሔር ቃል እንዲገለጽልን የመጀመሪያው ትልቁ መፍቻ ከእግዚአብሔር ጋር መስማማት መታዘዝ ነው። ምክንያቱም ለመታዘዝ የተሰጠ ቃል የሚገባን በመታዘዝ ነው። መጽሐፍ ቅዱስን ስናስብ አሁንም እግዚአብሔር ስነ ጽሑፍን እንደሚያከብር ይገባናል። ፊደልን ለሰው ልጆች የሰጠ ራሱ እግዚአብሔር ነው። የሰው ልጆች የፊደልን ጸጋ የተቀበሉት ከእግዚአብሔር ነው። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል ይባላል። የሚወረስ ሀብትና ንብረት ጠፊው አይደለም፣ የሚወረስ መጽሐፍ ቅዱስ ነው። መጽሐፍ 1000 ዓመት 2000 ዓመት ትውልድ ሁሉ የሚወርሰው ሀብት ነው። ዛሬ መጽሐፍ የሚጽፍ ሰው ቀጣይ 100 ዓመትን አይደለም፣ ቀጣይ 1000 ዓመትን የሚያገለግል ነው። ምክንያቱም ዛሬ ላይ ቆመን የዛሬ 1000 ዓመት የተጻፉ መጻሕፍትን እንጠቅሳለን። በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። ለዚህ ነው የእግዚአብሔርን ቃል ስትማሩ ማስታወሻ ያዙ የሚባለው። መልእክቱ ለነገ መርሳታችሁ አጋዥ እንዲሆን፣ ለልጆቻችሁ የቃል ውርስ እንዲሆን ነው። ብዙዎቻችን የእግዚአብሔርን ቃል አንመዘግብም። ስንማር ትርጓሜውን ለሕይወታችን፣ ለዛሬያችን፣ ለነጋችን ያለውን መልእክት አንጽፍም። በዚህ ምክንያት ነገ ላይ ራሳችን ሀብት የለሽ እንሆናለን። ነገ ላይ ለልጆቻችን የምንሰጠው እናጣለን። እኛ በሞትን ጊዜ ልጆቻችን የሚያገላብጡት የቃሉን ውርስ ማውረስ አለብን። እግዚአብሔርን ቃላት አይገልጹትም። እርሱ የጊዜና የቋንቋ ተገዢ አይደለም። ነገር ግን እግዚአብሔር በልክነቱ በመጠኑ ሳይሆን በእኛ ልክና መጠን በቃሉ ተገልጿል። በቃሉ የተገለጸውን እግዚአብሔርን የማወቅ መንፈሳዊ ግዳጅ አለብን። መጽሐፍ ቅዱስን የእግዚአብሔርን ቃል ስለ እግዚአብሔር ማወቅ አለመፈለግ ያስጠይቃል። የንጉሥን አዋጅ አልሰማም ማለት ያስጠይቃል። ዛሬ ቃሉን አልሰማም ማለት ይቻላል። አገልጋዮቹን አልቀበልም ማለት ይቻላል። ፍርዱን ግን አልቀበልም ማለት አይቻልም። የእግዚአብሔር ቃል ወደኛ የመጣው የድህነት መልእክት ሆኖ ነው። የሰው ልጅ ሽብር በሚሰማ ጆሮ፣ መርዶ በሚሰማ ጆሮ፣ ሰበር እየተባለ የሚሰባብር ወሬ በሚሰማበት ጆሮ የምስራች ለመስማት ለምንድን ነው ጆሮውን የሚያጥፈው? ለምንድን ነው ጆሮውን የሚቆልፈው? በእውነት ከመቼውም ጊዜ ይልቅ የእግዚአብሔር ቃል ያስፈልገናል። ፈተናና መከራ ሲበዛ የእግዚአብሔር ቃል በብዛት መመገብ ያስፈልጋል። ብዙ የሚደክሙ ሰራተኞችና ስፖርተኞች ብዙ መመገብ አለባቸው። የወጣውን ያህል የሚተካ ነገር ያስፈልጋቸዋል። መከራና ፈተና የበዛበት ዘመን ተስፋችንን፣ ሕይወታችንን፣ ስጋና ነፍሳችንን በብዙ ይበዘብዘዋል። ስለዚህ አብዝተን ቃሉን መመገብ ያስፈልጋል። ደግሞም ድምፅ የሚሻረው በድምፅ ነው። በተባበሩት መንግስታት ድርጅት ድምፅን በድምፅ የመሻር መብትና ስልጣን ያላቸው አገራት አሉ። የምንሰማውን የሰይጣንን ድምፅ፣ የዓለምን ድምፅ፣ የሞትን ድምፅ፣ የስጋን ድምፅ የምንሽረው በእግዚአብሔር ድምፅ ነው። ድምፅ በድምፅ ይሻራል። ዛሬ ተስፋ መቁረጣችሁን፣ በሁሉ ነገር ፈሪና ስጉ መሆናችሁን፣ ስጋችሁ እየተንቀጠቀጠ የሚውልበትን፣ እንቅልፋችሁ በምህላ የሚመጣበትን የምትሽሩት የእግዚአብሔርን ቃል በመታጠቅ ነው። ልብ አድርጉ ወገኖቼ፣ ምሽግ ሳይቆፍር መሳሪያ ሳይዝ የሚዋጋ ለጥቂት ደቂቃ ይንጎማለላል፣ ለዘላለም ያሸልባል። ምሽግ ጸሎትን መቆፈር ያስፈልጋል። መሳሪያ የሆነውን ቃሉን መታጠቅ ያስፈልጋል። ሰይጣንን በመጥላትና በመሳደብ አናሸንፈውም። ትጥቅ ያስፈልጋል። ልብ አድርጉ፣ ውጊያው መንፈሳዊ ስለሆነ መንፈሳዊ ትጥቅ ያስፈልጋል። አጥራችን፣ በራችን የተለያዩ የመጠበቂያ መሳሪያዎች የሚቆሙ ዘብና ሰራዊቶች የሚመልሱት የሚታየውን ጠላት ነው። የማይታየውን ጠላት ዲያብሎስን፣ ሞትና ጭንገፋን ድል የሚነሳ የእግዚአብሔር ቃል ነው። መሞት አለብኝ የሚለው የጭንገፋ ድምፅ ነው። ያለ ጊዜው ጉዟችንን፣ አገልግሎታችንን፣ ጥሪያችንን፣ ሕይወታችንን እንድናቋርጥ የሚያደርግ ነው። ጭንገፋና ሞት ድል የሚነሳው በእግዚአብሔር ቃል ነው። በቤተ ክርስቲያን ሁለት አይነት ታላላቅ ምስጢራት አሉ። የመጀመሪያው መጽሐፍ ቅዱስ ነው። ሁለተኛው ቅዱስ ቁርባን ነው። መጽሐፍ ቅዱስም ቅዱስ ቁርባንም ሁለቱም መንፈሳዊ መብልና መጠጥ ናቸው። መጽሐፍ ቅዱስም ቅዱስ ቁርባንም ሁለቱም ክርስቶስን በሙሉነት ያሳያሉ። በመጽሐፍ ቅዱስ መስታወትነት የምናየው ክርስቶስን ነው። መጽሐፍ ቅዱስ የክርስቶስ ሙሉ ስዕል ነው። ቅዱስ ቁርባንም የጌታችን የመድኃኒታችን የኢየሱስ ክርስቶስ አማናዊ ሥጋ አማናዊ ደሙ ነው። መጽሐፍ ቅዱስና ቁርባን ሁለቱም ዘወትር የሚወሰዱ ናቸው። በምስጢራተ ቤተ ክርስቲያን ጥምቀት አንድ ጊዜ ነው። ምስጢረ ሜሮንም አንድ ጊዜ ነው። ቀንዲልም እንዳስፈላጊነቱ ነው። ቅዱስ ቁርባን ግን የሕይወት መብልና መጠጥ ነው። መጽሐፍ ቅዱስና ቅዱስ ቁርባን ሁለቱም ዘወትር የሚወሰዱ ናቸው። መጽሐፍ ቅዱስ ትእዛዝ ነው፣ ቁረቡ የሚል ነው። ቅዱስ ቁርባን ደግሞ ፍጻሜው ነው። በቤተ ክርስቲያን ሁለት አይነት ምስጢራት አሉ። እነርሱም መጽሐፍ ቅዱስና ቁርባን ናቸው። ስለዚህ መጽሐፍ ቅዱስ የእግዚአብሔር ምስጢር ነው። የቤተ ክርስቲያን ምስጢር ነው። የእግዚአብሔር ቃል ወይም መጽሐፍ ቅዱስ እግዚአብሔር ሰዎችን የሚፈልግበት ነው። እግዚአብሔር በቃሉ ይፈልገናል። በትንቢት ላይ እንደምናነበው በፉጨት ጠራኋችሁ ይላል። ፉጨት ሩቅ ላለው ሰው መጥሪያ ነው። እግዚአብሔር ከመንፈሱ ርቀን፣ ከሃይማኖት ርቀን፣ ከቤቱ ርቀን፣ ከራሳችንም ርቀን የነበርነውን በቃሉ አቀረበን። እግዚአብሔር ሰዎችን የሚፈልግበት ባትሪ ነው መጽሐፍ ቅዱስ። ነቢዩ ዳዊት እንደተናገረው መርምረኝ እወቀኝም አለ። ይሄ የሕክምና ሂደት ነው። አንድ ባለሙያ በሽተኛውን ይመረምራል። ከዚያ በኋላ ችግሩን ያውቃል፣ መድኃኒትም ያዛል። እግዚአብሔር እንደ ሐኪም በቃሉ ይመረምራል። በቃሉ ይመረምራል። ከዚያ በኋላ በሽታችንን ይገልጣል። ቀጥሎ መድኃኒት ያዛል ሳይሆን መድኃኒት ይሆነናል። ሐኪም ሁሉ በምድር ላይ መድኃኒት ያዛል፣ መድኃኒት አይሆንም። እግዚአብሔርን ልዩ ሐኪም የሚያደርገው ራሱ ሐኪም ራሱ መድኃኒት መሆኑ ነው። እግዚአብሔር በቃሉ ምርመራና ፈውስ ያደርጋል። ቤተ ክርስቲያን ቤተ ፍጹማን ሳትሆን ቤተ ሕሙማን ናት። ቤተ ክርስቲያን ቤተ ፍጹማን ሳትሆን ቤተ ሕሙማን ናት። በቤተ ክርስቲያን ውስጥ ሁላችንም ታማሚዎች ነን። ፈውስን የምንጠባበቅ ነን። የምንፈወሰው በቃሉ በምስጢረ ንስሐ በምስጢረ ቁርባን ነው። ስለዚህ ቤተ ክርስቲያን ቤተ ሕሙማን ከሆነች ቃሉ መድኃኒት ነው። ቃሉ ፈዋሽ ነው። ቃሉ ሙታንን የሚቀሰቅስ ነው። ሙታን የእግዚአብሔርን ልጅ ድምፅ የሚሰሙበት ሰዓት ይመጣል፣ አሁንም ሆኗል ተብሏል። ሙታነ ሕሊና የእግዚአብሔርን ቃል የሚሰሙበት ጊዜ ይመጣል፣ እርሱም አሁን ነው። የእግዚአብሔር ቃል ትንሣኤ ልቡና ይሰጠናል። የእግዚአብሔር ቃል ከመፍዘዝ፣ ከመደንዘዝ፣ ተስፋ ከመቁረጥ፣ ከመዛል ነፃ ያወጣናል። በመጨረሻው ቀን ሙታን ከመቃብር የሚወጡት በመለከት ድምፅ በእግዚአብሔር ቃል ነው። የዛን ቀን ሰባኪው የመላእክት አለቃ ቅዱስ ሚካኤል ነው። የእግዚአብሔር ቃል ሙታነ ሕሊናን በንስሐ፣ የእግዚአብሔር ቃል ሙታነ ስጋን በአዋጅ ድምፅ የሚያስነሳ ነው። የስጋና የነፍሳችን ትንሣኤ ያለው በቃሉ ውስጥ ነው። ካልተማርን ሙታን ነን። ቃሉን ካልሰማን ታማሚዎች ነን። አንዳንድ ቀን ይደብተናል፣ ይከብደናል፣ ተስፋ እናጣበታለን። የመኖር አቅማችን ያሽቆለቁላል። አካላችን ነፍሳችን መዛል ይጀምራሉ። ነግቶ ይጨልምብናል። ለመውጣት ለመሰማራት፣ ፈገግ ለማለት፣ ሰላም ለማለት ሁሉም ነገር ተራራ ይሆንብናል። እምንበላው የምንጠጣው ሁሉ ሬት ይሆንብናል። የፍቅር ድምፆች ወደኛ ቢመጡም የመቀበል አቅም እናጣለን። የዚህ ምስጢሩ የቃሉ ረሃብ ገጥሞናል ማለት ነው። ከሰዎች ጋር መነጋገር ከመጀመራችን በፊት፣ እንደምን አደራችሁ ከመባባላችን በፊት ቃሉን መስማት ማንበብ አለብን። አለበዚያ በቀኑ ላይ አንውልበትም፣ ቀኑ በእኛ ላይ ይውልብናል። የእግዚአብሔር ቃል ቀኑን የምንቀዝፍበት መሳሪያ ነው። ማዕበል ወጀቡን የምንገስጽበት ስልጣን ነው። በማለዳ ከእግዚአብሔር ቃል ጋር ተገናኙ። እስራኤል ልጆች በምድረ በዳ ምግባቸው መና ነበረ፣ ከሰማይ የወረደ። ያንን መና ፀሐይ ሳትወጣ መልቀም ነበረባቸው፣ አለያ መናው ይቀልጥ ነበረ። ፀሐይ ሳትወጣ፣ ስልኮች መደወል ሳይጀምሩ፣ ፀሐይ ሳትወጣ በቤታችን ውስጥ ያሉ ሰዎች ሳያዋክቡን መናውን መልቀም አለብን። ከሰማይ የወረደውን መና፣ ያንን መና በየዕለቱ መልቀም ነበረባቸው። የእግዚአብሔር ቃል በየዕለቱ የሚለቀም መና ነው። ወገኖቼ እድላችሁ ነው፣ ተጠቀሙበት። የእግዚአብሔርን ቃል አንብቡ። በማለዳ የእግዚአብሔርን ቃል ስሙ። ፀሐይ ሳትወጣ፣ የትላንቱ ትግል ዛሬ ሳይቀጥል፣ የትላንቱ ሩጫ ዛሬ ሳይቀጥል ኃይል ታጥቃችሁ ውጡ። ባህር ላይ የሚጠልቁ መጀመሪያ አየር ስበው ይጠልቃሉ። አየሩ ሲያልቅ እንደገና ከባህሩ ብቅ ብለው ይስባሉ። አየር ቃሉን ስባችሁ ወደ ባህር ዓለም ተቀላቀሉ። ያ አየር ቀበሌ ስትሄዱ፣ ክፍለ ከተማ ስትሄዱ፣ ሐኪም ቤት ስትሄዱ፣ አስቸጋሪ ሰዎችን ስታገኙ 4 ሰዓት 5 ሰዓት ላይ ያልቃል። እንደገና ዞር ብላችሁ አየር ሳቡ። እንደገና አንድ አንቀጽ አንብቡ። ትንሽ የሚያበረታ ቃልን ስሙ። ወገኖቼ በቃል የመጣው ዓለም፣ በቃል የተፈጠረው ዓለም የሚኖረው በቃሉ ነው። ሁሉ በእርሱ ሆነ የተባለው በቃለ እግዚአብሔር ወልድ የተፈጠረ ዓለም ነው። በቃሉ የተፈጠረ ዓለም ተደግፎ ያለው በስልጣን ቃል ነው። ዝም ብላችሁ ተፈጥሮን ተመልከቱት። ፀሐይ ምን ላይ ነው የተንጠለጠለችው? የትኛው ኩላብ ላይ ነው የተሰቀለችው? የትኛው ማንጠልጠያ ላይ ነው ያለችው? ምድር የትኛው መሰረት ላይ ነው የተቀመጠችው? ሰማይ ያለ ምሰሶ ነው የቆመው፣ የደገፈው የስልጣን ቃል ነው። ሰማይን ያጸና ቃል የእናንተን ትዳር እንዴት አያጸናም? ቃሉ እንዳያንስባችሁ። የእናንተን ተስፋ እንዴት አያጸናም? ቃሉ እንዳያንስባችሁ። በእውነት የእግዚአብሔር ቃል የመኖራችን ምስጢር ነው። አለሁ የምንለው በቃሉ ነው። አለሁ የምንለው በቃሉ ነው። የእግዚአብሔር ቃል ትንታኔው ማብቂያ የሌለው ነው። ምስጢሩ ተዘርዝሮ የማይዘለቅ ነው። መናገር በጀመርን ቁጥር የሚፈላ ነው። ምክንያቱም ስለ ዘላለም የሚናገረውን ቃል በ70ና በ80 ዓመት ተርከን ተረድተን እንጨርሰዋለን ማለት አይደለም። ነገር ግን መጀመር አለብን። የአቅማችንን ያህል ማወቅ አለብን። እኔ ከ7 ዓመት ጀምሮ መጽሐፍ ቅዱስን አነባለሁ። እስከ ዛሬዋ ቀን ድረስ መጽሐፍ ቅዱስን እንደ አዲስ አነባለሁ፣ እንደ አዲስ እረዳለሁ። በየቀኑ ቃሉ ይፈካል። ላለፉት 33 ዓመት ቃለ እግዚአብሔርን ለማስተማር ሞክሬያለሁ። ገና ነው፣ አልተነካም። ከሚያስጨንቁኝ ነገሮች አንዱ ያልሰበኳቸው የመጽሐፍ ቅዱስ ክፍሎች ምዕራፍና ቁጥሮች አሉ። እነሱን ሳላስተምር፣ እነሱን ሳልተርክ፣ እነሱን ሳልረዳ፣ ሳልማራቸው፣ ሳላጣጥም ዘመኔ እንዳይጠልቅብኝ ነው። ዘመን የሚያሳሳው የእግዚአብሔርን ቃል ለማወቅና ለማሳወቅ ነው። ወገኖቼ ዘመናችሁን ተጠቀሙበት። በቅርብ ሰሞን አንድ ጋዜጠኛ የሆነ ሰው የነበረ ሰው አሁን የ60 ዓመት የሆነ ሰው አይነ ስውር ሆኖ ቃለ መጠይቅ ሲደረግለት ሰምታችኋል። ይሄ ሰው ምን ይቆጭሃል ብሎ ሌላ ጋዜጠኛ ጠየቀው። እኔ አለ ሚስቴን አይቼ ነው ያገባኋት ያጨኋት፣ ልጆቼንም አይቼ አሳድጊያቸዋለሁኝ፣ አውቃቸዋለሁ። ዓለምን በሙሉ ዞሬያለሁ፣ አላየሁትም ብዬ የሚቆጨኝ ዓለም የለም። የሚቆጨኝ አረፍ ስል አነበዋለሁ ያልኩትን መጽሐፍ ቅዱስ ሳላነብ አይነ ስውር መሆኔ ነው አለ። ወገኖቼ ማንበብም እድል ነው። ቆይ ስደላደል፣ ቆይ አመቻችቼ አገር እጎበኛለሁ የሚል ሰው ብር ስላለ አገር አይጎበኝም። እግር ሊያዝ ይችላል። አለ እግር አገር አይጎበኝም። ቆይ አረፍ ስል ጡረታ ስወጣ ነው መጽሐፍ ቅዱስን የማነበው። የዚያን ጊዜ አይን ይከዳል፣ አይን ይደክማል። መጽሐፍ ቅዱስን መማር በጉብዝና ነው። በእውነት አህያ ሊሸከመው የማይችለውን ብሉያትን ሐዲሳትን ከነትርጓሜያቸው የሚያውቁ ሊቃውንትን አንድ ጥቅስ የማያውቅ ትውልድ የሚነቅፍበት ዘመን ላይ ነው ያለነው። የሚተችበት ዘመን ላይ ነው ያለነው። ሰው እንደው ያውቃል ከተባለ ወይ ብሉይ ኪዳንን በሙሉ ከነትርጓሜው ወይ ሐዲስ ኪዳንን በሙሉ ከነትርጓሜው ማወቅ አለበት። ይሄ ዘመን ይሄ ሀገር ያልተማረ ሰው የተማረን የሚተችበት ሀገርና ዘመን ነው። የዚህ ሁሉ የቃለ እግዚአብሔር እጥረት ስላለ ነው። ቃለ እግዚአብሔር ትሁት ያደርጋል። ታላላቆቻችንን እንድናከብር ያደርጋል። ብዙ ከመናገር አድማጭ እንድንሆን ያግዘናል። ሊቃውንትን ደግሞ እየጠየቅን ዕውቀት እንድንዘርፍ ያደርጋል። አዎ የእግዚአብሔር ቃል መርማሪ ቃል ነው፣ ፈዋሽ ቃል ነው። ብዙዎች ተመርምረው በሽታቸውን አውቀዋል። ካወቁ በኋላ መድኃኒት የለውም ተብለዋል። የእግዚአብሔር ቃል መድኃኒት፣ መፍትሄ የሌለው ችግር የለውም። በእግዚአብሔር ፊት የሚቆም ችግር የለም። በእግዚአብሔር ፊት የሚቆም ጥቁር ቀን የለም። በእግዚአብሔር ፊት የሚቆም ረጅም ጎልያድ የለም። በእግዚአብሔር ፊት የሚቆም ቀይ ባህር የለም። በእግዚአብሔር ፊት የሚቆም የኢያሪኮ ቅጥር የለም። በእግዚአብሔር ዓይኖች ፊት ሁሉም ነገር ትንሽና ቀላል ነው። ቃሉ ሲኖራችሁ በዓይነ ሥላሴ ነው የምታዩት፣ በዓይነ ኢየሱስ ነው የምታዩት። ሁሉም ነገር ይቀላል።
እግዚአብሔር በቃሉ በረከት ሕይወታችሁን፣ ኑሯችሁን፣ የሰጣችሁን ነገር ሁሉ ይባርክ። ሀገራችንን የሚመሩንን ሁሉ፣ የዓለምን ሕዝቦች ነገሥታት ሁሉ፣ የቃሉን ምስክሮች አገልጋዮችን ሁሉ፣ በስሙ ያመኑትን ደግሞም ወደ አሚነ ሥላሴ ያልመጡትን ሁሉ በዚህች ምሽት እግዚአብሔር በቃሉ በረከት ይባርክልን። አቤቱ ጌታችን ንጉሣችን እግዚአብሔር ሆይ እናመሰግንሃለን። ቸርነትህ ብዙ ነው፣ ምሕረትህ ብዙ ነው። ጆሮቻችን ይህንን ቃል በመስማታቸው ብቻ ብፁዓን ሆነዋል። እንደ ቃልህ ዓይኖቻችን ብሩካን ሆነዋል። ጌታ ሆይ በምድር ተቀምጠን ሰማያዊ የሚያደርገንን ቃልህን ስለሰጠህን፣ ጌታ ሆይ ቃልህ መነጽር ሆኖን መንበረ ሥላሴን፣ ጽርሐ አርያምን፣ የመመስገኛህን አደባባይ፣ የመላእክትን ማህበር፣ የቅዱሳንን አንድነት ሁሉ ለማየት ስላበቃን ስለ ቃልህ እናመሰግንሃለን። ይሄ ቃልህ ይግዛን። ይሄ ቅዱስ ቃልህ ይለውጠን። ይሄ ብሩክ ቃልህ ይቆጣጠረን። ይሄ ገዢ ቃልህ ቤታችንን ትዳራችንን ይምራልን። ይሄ አሸናፊ ቃል የበረታብንን መረገጫ ያድርግልን። ይሄ ድል ነሺ ቃል ምርኮን ብዝበዛን ይጨምርልን። ይሄ ባለስልጣን ቃል በኢትዮጵያ ላይ ያለውን ማዕበል ወጀብ ሁሉ ጸጥ ያደርግልን። ይሄ ሰሪ ቃል የኑሮ ቀንበር የተጫነውን በድህነት በጭንቅ በጭቆና መሪር በሆነ በሰው አገዛዝ የተያዘውን የሰውን ልጅ ሁሉ ነፃ ያውጣልን። የቃልህ በረከት ይድረሰን። ቃልህ ይዳሰን። ቃልህ ይፈውሰን። ቃልህ ይፍታን። ቃልህ ነፃ ያውጣን። ቃልህ ማቃችንን ይቅደደው። ቃልህ ሐዘናችንን ይተርትረው። ቃልህ ቀናችንን ያፍካው። ቃልህ ሌሊታችንን ይቆጣጠረው። ቃልህ ትራስ ይሁነን ያሳርፈን። ቃልህ ብርሃን ይሁነን ይምራን። ቃልህ ፍቅር ይሁነን ያግባባን። ቃልህ ጌታ ሆይ የዘመን መብራት፣ የሰማይ መስኮት፣ የመንገድ ካርታ፣ የመርከቡ ኮምፓስ ይሁነን። ስለ ሁሉም ተመስገን። በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።